ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ሳምንታዊው የአውደ ተዋሕዶ መርሃ ግብራችን ነው። በዛሬው መርሃ ግብራችን ከወይብላው ጥቃት ጋር ተያይዞ የተያዙ ወጣቶች አሉ። የእነሱ የፍርድ ቤት ውሎ ምን እንደሚመስል እንነጋገራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ባነሳሁት ርዕሰ ጉዳይ ላይ እንግዲህ ቆይታ የምናደርገው እኔ ዲያቆን ዮሐንስ ጸጋይና መሪጌታ ብርሃኑ ተክለያሬድ እንሆናለን። እንኳን ደህና መጣ መሪጌታ።
እንኳን ደህና ቆየኸኝ።
ቀደም ለማስተዋወቅ እንደሞከርኩት ከወይብላ ቅድስት ማርያም ቤተክርስቲያን ጋር ከተፈጸመው ጥቃት ጋር ተያይዞ የታሰሩ ወጣቶች ነበሩ። በዛሬው ዕለት እንግዲህ ፍርድ ቤት ቀርበው ነበር። የፍርድ ቤት ውሏቸው እስቲ ምን እንደሚመስል አስቃኘን።
አመሰግናለሁ። እግዚአብሔር ይስጥልኝ። ከዛ በፊት መያዛቸው በራሱ በአግባቡ የተዘገበ አይመስለኝም በተለያዩ ሚዲያዎች እና እሱን ጥቂት ነገሮች ብናነሳበትና ብንልበት ጥሩ ነው። እንግዲህ የወይብላውን ጉዳይ በተመለከተ ምዕመኑ ሲከታተለው የነበረው ጉዳይ ነው። ወይብላ ማርያም፣ ወይብላ ቅድስት ማርያም ቤተክርስቲያን ከባሕረ ጥምቀት ተነስታ ወደ ማረፊያዋ ወደ ቤተክርስቲያኑ በምትመለስበት ጊዜ ያልፋል አያልፍም በሚል ምክንያት ሰዎች ምዕመናን ተገድለዋል። ምንጣፍ ያነጥፉ የነበሩ ወጣቶች አካል ጉዳት ብዙ ሰው ደርሶበታል። የታሰሩ ወጣቶችም ጭምር ነበሩ። በዚያ ሰሞን ስንገልጸው እንደነበረው ከኦሮሚያ ፖሊስ፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ በጋራ በመሆን ኮሚቴ ተውጣቶ እንትን ሲደረግ ነበረ። ምርመራ እናደርጋለን ሲሉ ነበረ እና አጣርተን ይፋ እናደርጋለን የሚል ነገር ነው ሲባል የነበረው እና በሌላ በኩል በቤተ ክርስቲያንም በኩል ኮሚቴ አዋቅረናል የሚል ነገር ተነስቶ ነበር። እንዲያውም የአዲስ አበባ ሀገረ ስብከት ብፁዕ ሊቀ ጳጳሱ ብፁዕ አቡነ መልከ ጼዴቅና የሀገረ ስብከቱ ስራ አስኪያጅ ቆሞስ አባ ተክለ ሃይማኖት በቦታው ላይ ተገኝተው ጉዳዩን እኛ እስከ መጨረሻው ድረስ እንሄድበታለን የሚል ነገር እንደተናገሩና ቦታውም ተመላልሰውም ጭምር ለተጎዱባቸው ለተገደሉ ምዕመናን ቤተሰቦች ማጽናኛ ሲያደርጉ እንደነበር እናስታውሳለን። እንግዲህ ጉዳዩ ወደ ምርመራ በሄደበት ጊዜ እንግዲህ ምርመራ ሲያደርጉ ነበር። ምርመራ ከተባለ ለእኛ እንደነገሩን በአጣሪነት የተቀመጡ አካላት ጠርተዋቸው ያነጋገሯቸው ልጆች ምርመራ ሲደረግ ነበር። እየተጠሩ ነበራችሁ፣ የት ነበራችሁ፣ ምን አያችሁ፣ ማን ነው ይህን ያደረገው የሚሉ ነገሮች ነው ሲደረጉ የነበሩት። በመጨረሻ ላይ የሆነው ግን የካቲት 21 አካባቢ ይመስለኛል ሶስት ወጣቶች ጥፋተኞች ናቸው ተብለው ታሰሩ። ኦርቶዶክሳውያን ወጣቶች። እነዚህ ወጣቶች ኦርቶዶክሳውያን ናቸው። በዕለቱ ግማሾቹ ምንጣፍ ሲያነጥፉ ነበር፣ ሲያገለግሉ ነበር። ከዚህ ውጪ ወደ ሰዎቹ ተኩሰው አልገደሉም እና ለልጆቹ ሞት፣ ለታቦቷ ወደ ቤተ ክርስቲያኑ ተመልሶ ማደር ኃላፊነት አለባችሁ ተብለው ነበር እነዚህ ልጆች የታሰሩት። እና እነዚህ ልጆች ምንድን ነው ኃላፊነታቸው በዚህ በልጆቹ ሞት ውስጥ፣ በታቦቱ መመለስ ውስጥ? ምክንያቱም ታቦቱን አያልፍም ያለው አካል ሌላ አካል ነው። ወደ ልጆች የተኮሰው መሳሪያ ታጥቆ የነበረ አካል ነው። ስለዚህ ወጣቶቹ ምንጣፍ ሲያነጥፉ የነበሩ ልጆችን አስሮ ታቦቱ እንዲመለስ ያደረጋችሁት እናንተ ናችሁ፣ ልጆቹ እንዲሞቱ ያደረጋችሁት እናንተ ናችሁ የሚል ክስ ነው በፍርድ ቤት የቀረበባቸው። ኬኬር አካባቢ የሚገኘው የፌዴራል ፖሊስ ወንጀል ምርመራ ነው የታሰሩት። እነዚህ ልጆች ሰራተኞች ናቸው፣ የቤተሰብ አስተዳዳሪ ናቸው። በጣም የሚያስገርመው ነገር ምን መሰለህ? እስካሁኗ ሰዓት ድረስ ወደ ልጆቹ ተኩሶ ገድሏል ተብሎ ተጠርጥሮ የታሰረ አንድም ሰው የለም።
የጸጥታ አካልም ምንም
አልታሰረም። በዚህ ጉዳይ የታሰሩት እነዚህ ሶስት ወጣቶች ብቻ ናቸው፣ ምዕመናን ናቸው። ሶስት አልን እንጂ ሌሎች ወጣቶችም በዚህ ተጠርጥረው የታሰሩ አሉ። ጉዳዩ ተጣርቶ እስከሚመጣ ድረስ ማወቅ ስለሚገባ፣ ነገር ግን እነዚህን ወጣቶች ለወይብላ ማርያሙ ላይ ለተፈጠረው ነገር ምክንያት ናችሁ ነው የተባሉት። ምን ማለት ነው? ጓደኞቻቸው ተገድለውባቸው ታቦቱ ተመልሶ እዚያ አድሮ በብርድ ላይ አድረው ተመልሰው ታቦተ ካስገቡ በኋላ ነገሩ ሰላም ሆኖ ከስራ ቦታቸው ላይ አስሮ ይዞ ፍርድ ቤት ማቅረብ ምን ማለት ነው? ለምሳሌ እስክንድር የሚባለው ወጣት የሕክምና ባለሙያ ነው። ከስራ ቦታ ነው የተያዘው። ከስራ ቦታው ላይ ነው የተያዘው። የሕክምና ባለሙያ ነው።
አንድ ሐኪምን አስረህ ለግድያው ምክንያት ነበርክ፣ እንዲህ ነበርክ ማለት ይቻላል ወይ? ሶስቱም ወጣቶች በዚህ ሁኔታ ውስጥ ምንድን ነው የተሳተፉት ነገር ቢባል በቦታው ነበሩ፣ መግባት አንችልም ወይ ሲል አንዱን በቪዲዮ ማስረጃ ይዘናል ምናምን የሚል ነገር ነው። እንግዲህ እነዚህ ወጣቶች ከታሰሩ ቆይተዋል። እንዳልኩት የካቲት 21 ነው የታሰሩት። አሁን ትናንት ከትናንት ወዲያ የጴጥሮሳውያን ያወጣው መግለጫ ነበረ። ይሄ መግለጫ የሕግ ባለሙያዎች ተዋቅረው ይህን ጉዳይ ሲከታተሉት እንደነበረ፣ በክትትሉ ውስጥ ግን ያጠፉትን የገደሉትን ሳይሆን የሟቾቹን ወገኖች ነው እያሰራ ያለው መንግስት፣ ነገሩን ለማዳፈን እየሰራ ነው የሚል አቋም ያለው መግለጫ ነው የወጣው በጴጥሮሳውያን በኩል። ዝርዝሩን ስንመለከተው እስካሁኗ ሰዓት ድረስ ይሄንን አደረገ ተብሎ የታሰረ ሌላ አካል በሌለበት ሁኔታ በቦታው የነበሩ ምዕመናንን ለዚህ ሁሉ ተጠያቂ ናቸው ማለት okay፣ እሺ ተጠያቂ ናቸው ብለን እንመነው። እነዚህ ልጆች የሉበትም ብለን ነው እየተናገረን ያለነው፣ ምዕመናን ናቸው። እሺ ተጠያቂ ናቸው ብለን እንመነው፣ መንስኤ ናቸው እንበል። ውጤቱ ለምን አይያዝም? እነዚህ ልጆች መንስኤ ከሆኑ ለመገደላቸው መንስኤ ናቸው ከተባሉ የገደለው አካል ለምን አይታሰርም? የገደለውን ሳትይዝ ለመገደላቸው መንስኤ ናቸው ብሎ ክስ አለ ወይ? እና እንደዛ አይነት ነገር ነው የሆነው። ዛሬ ፍርድ ቤት ቀጠሮ ነበራቸው እና አራዳ ምድብ ችሎት ቀርበው ነበረ። ፖሊስ 14 ቀን ቀጠሮ ጠይቋል። ፖሊስ 14 ቀን ቀጠሮ የጠየቀበት ምክንያት ሲናገር ምንድን ነው ያለው? እነዚህ ወጣቶች ከታቦቱ 2 ኪሎ ሜትር አካባቢ ርቀት ቀድመው ነበር እያነጠፉ። ስለዚህ ታቦቱ ጋር አልነበሩም። እያነጠፉ ቀድመው ስለሄዱ ለግጭት አነሳሽ የሆነ ነገር ነበራቸው ብለን እናምናለን የሚል ነገር ነው ያነሳው። ያው እንግዲህ በጠበቆቻቸው በኩል የቤተክርስቲያንን ሕግና ስርዓት ማወቅ ይገባል። እነዚህ ወጣቶች ለታቦቱ ክብር እያነጠፉ እየጠረጉና መንገዱን እያስተካከሉ ነው የነበረው። ለግጭት የሚያነሳሳ አንዳችም ነገር አላደረጉም። ግጭቱም እነሱ ቀድመው በሄዱበት ወቅት አይደለም የተከናወነ፣ ታቦቱ ሲደርስ ነው አታልፉም ታልፋላችሁ የተባለው። ስለዚህ ቀጠሮ አያስፈልግም የሚል ነገር በፖሊስ በኩል ቢነሳም፣ ማነው በጠበቆች በኩል ቢነሳም፣ በፖሊስ በኩል የአስከሬን ምርመራ አልደረሰንም የሚል እንትን ነው ያነሱት። የአስከሬን ምርመራ እየጠበቅን ነው የሚል ነው። በእርግጥ ከፍርድ ቤቱ ከዳኛውም የአስከሬን ምርመራና የእነዚህ ልጆች ክስ ምን ያገናኘዋል የሚል ጥያቄ ተነስቶ ነበር። አነሳሽ ናቸው ከተባሉ የአስከሬን ውጤት ምን ያስፈልገዋል? የአስከሬን ውጤት በጥይት ተመተው ሞተዋል፣ እዚህ ቦታ እዚያ ቦታ ብሎ ሊመጣ ይችላል እንደተባለው ምን ያገናኘዋል ከእነዚህ ልጆች ጋር? እና ቀጠሮ ለማስረዘም ልጆቹን ለማቆየት ለማጉላላት የታሰበ ነገር እንደሆነ ነው የሚያሳየው በእንትን ደረጃ። So እንግዲህ ሲሳደቡ ነበር፣ ግጭት ሊያነሳሱ ነበር፣ እያነጠፉ ከታቦቱ 2 ኪሎ ሜትር ርቀት ላይ ሄደዋል የሚል ምክንያት አንስቷል። ዞሮ ዞሮ የሚቀረን document አለ ከመንግስት መስሪያ ቤቶች የምንወስደው የሚል ጥያቄ ስለመጣ መጨረሻ ላይ የ2 ቀን ቀጠሮ ተሰጥቷል። በየካቲት 8፣ መጋቢት 8 ከጠዋቱ 3 ሰዓት እንዲቀርቡ ተብሎ ልጆቹ ወደ ነበሩበት ማረፊያ ቤት ተመልሰዋል ማለት ነው፣ ወደ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ። እንግዲህ እንደ አጠቃላይ የፍርድ ቤቱ ውሎ ይህንን ነበር ይመስል የነበረው።
ቀጠሮ ለመቼ እንትን ተባለ?
መጋቢት 8 ከጠዋቱ 3 ሰዓት ላይ ነው ቀጠሮ የተቀጠረው። እንግዲህ ከ2 ቀን በኋላ ማለት ነው። እንግዲህ ከ2 ቀን በኋላ ይቀርባሉ። የዚያ ጊዜም ደግሞ ምን ምክንያት ሊመጣ እንደሚችል መጠየቅ ነው። ይህንን ጉዳይ ግን በደንብ ግልጽ አድርጎ መሄድ የሚገባ ይመስለኛል። ወንጀል ተፈጽሟል። ወንጀል መፈጸሙ ዓለም ያየው ነው። የተፈጸመው ወንጀል የሰዎች መሞት ነው። አሁን ጉዳዩ ምርመራም የሚያደርጉ አካላት ጉዳዩን ታቦቱን ማን የመለሰው፣ ለምን እንዲመለስ ተወሰነ የሚል ነገር ላይ ብቻ ተንጠልጥለው የታቦቱ መመለስ ብቻ ማደሩ፣ ቀራንዮ መድኃኔዓለም ሄዶ ማደሩ ህዝቡ ስላወቀውና ህዝብ በዚህ ጉዳይ ላይ ብዙ ወቀሳ ስላቀረበ ይህንን ነገር ላይ ብቻ ነው ተንጠልጥለው እየመረመሩ ያሉት። ስለሞቱ ሰዎች፣ በጥይት ተመተው ስለቆሰሉ፣ በጭስ ምክንያት ጉዳት ስለደረሰባቸው ሰዎች አይደለም እያነሱ ያሉት። በእርግጥ እነዚህ ልጆች ፍርድ ቤት ሲቀርቡ ለሞታቸው መንስኤ ሆኗል፣ ታቦቱ ለመመለሱ፣ ለአካል ጉዳት ምናምን ምናምን ተብሎ ተጠቅሶባቸዋል። ሊሆን አይችልም። ሶስት ሰዎችን ይዘህ ምዕመናን የነበሩ ልጆች ይዘህ ግጭት አነሳሽ እነዚህ ናቸው ልትል አትችልም። ልጆቹ ምዕመናን ናቸው። ታቦቱ ይመለስ አይመለስ ብለው የመወሰንም ኃላፊነት እንትንም ስልጣኑም የላቸውም። በወቅቱ በተደረገው እዛ አካባቢ በተደረገው ግድያ ውስጥም አነሳሽ ናቸው ለማለት ሰው ሳይገደል ራሳቸው የመንግስት ባለስልጣናት እንዲያውም በአዲስ አበባ ምክር ቤት ጭምር ሰው ሳይገደል ይሄ ጉዳይ መቋጫ ማግኘት ነበረበት ብለው ያምናሉ። ሰው በመሞቱ አዝነናል፣ በጣም አዝነናል ብለዋል።
እንደውም ታቦት ውጭ ስላደረ ውጭ አድረናል ሁሉ ያለ ሰው አለ ምክር ቤቱ ላይ አይደል? እንዲህ ከሆነ የሚያምኑት፣ እንዲህ ከሆነ የሚያስቡት ለተገደሉ ሰዎች የተኮሰው አካል ማን ነው ብለው ለምንድን ነው እዛ አካል ላይ የማይንጠለጠሉት? ለምንድን ነው ያንን አካል መሰረት አድርጎ የማይሽከረከረው የምርመራ ቡድኑ? እና እንደዚህ ያለ ነገር ነው የሆነው። እነዚህ ወጣቶች ናቸው። በቦታውም ላይ ለምሳሌ ኦሮሞን የሚያንቋሽሽ፣ የኦሮሞ ማህበረሰብ የሚያንቋሽሽ ነገር ተናግረዋል የሚል ነገርም ፖሊስ አቅርበዋል። ይሄንን እስክንድር የተባለው የጤና ባለሙያ በግልጽ እዛው ላይ ተናግሮታል፣ ፍርድ ቤት ችሎት ላይ። አንደኛ እኔ ኦሮሞ ማህበረሰብ አካባቢ የኖርኩ ሰው ነኝ። እዚህ አካባቢ የሕክምና አገልግሎት ስሰጥ ነው የኖርኩት። በጓደኞቼ በቤተሰቦቼ ውስጥ ሁሉ ከዚህ ማህበረሰብ የተወለደ ነው አብዛኛው። ስለዚህ ምንም ነገር ሳይደረግ እንዲህ አድርገሃል ብሎ መክሰስ በራሱ በእኔ የማህበራዊ ህይወት ላይ ጭምር ተጽዕኖ የሚፈጥር ነገር ነው የሚል ነገር አንስቷል። እና እንዲያው ለመክሰሻ ሲባል የሆነ ነገር እየተመዘዘ የሆነ ነገር እየሆነ የሆነ ነገር እየሆነ ንጹሐንን ማቆየቱ ነው የሚሻለው። በዚህ ጉዳይ ላይ እነከሌ ገዳዮች ነበሩ፣ ይሄ ነገር ተፈጽሟል፣ ይሄ ለሆነው ነገር ሁሉ ይቅርታ እንጠይቃለን፣ እነከሌ ለህግ እናቀርባለን፣ ካሳ መክፈል ካለብን እንከፍላለን ለእነዚህ አካላት ማለት ነው የሚሻለው። አሁን ልጆቹን በቀበርናቸው በወሩ በሁለት ወሩ እንዲህ ያለ ጉዳይ መጥቶ እንደገና ሌላ ምዕመናንን አሳሰርን ማለት ነው። እና እንዲህ ያለ ጉዳይ ነው እየሆነ ያለው። ትዝብቶቼን ማስቀመጥ እፈልጋለሁ። አንደኛ እነዚህ ልጆች ፍርድ ቤት ሲቀርቡ ምን ያህሉ ኦርቶዶክሳዊ ነው ፍርድ ቤት የሚሄደው? ኦርቶዶክሳዊ ምዕመኑ ብቻ አይደለም። በዚህ ጉዳይ ላይ ከፊት መስመር የምንሰለፍ ነን ያሉ አካላት፣ የመዋቅር አካላት በሙሉ ብፁዓን ሊቃነ ጳጳሳትን ጨምሮ ፍርድ ቤት በሚቀርቡበት ጊዜ ተገኝተው አጋርነታቸውን ማሳየት የለባቸውም ወይ? ተገኝተው አጋርነታቸውን ማሳየት መቻል አለባቸው። ኦርቶዶክሳውያን ባላጠፉት ነገር ታስረዋል ብሎ ባመኑ ጊዜ ልቀቁ እኮ አይደለም፣ ትክክለኛ የሆነ ክስ ይከሰሱ ነው አይደል? ትክክለኛ የሆነ አይደለም። ሰው ሞቷል። ለሞቱ ምክንያት የሆነውን የተኮሰውን ሰው ማሰር ሲገባ አነሳሽ ናቸው ተብለው ኦርቶዶክሳውያን የታሰሩት። ስለዚህ ምዕመናን ፍርድ ቤት ላይ ተገኝተው እነዚህን አካላት ሊያጽናኑ አብረናችሁ ነን ሊሉ ቤተሰቦቻቸውን ሊደግፉ ይገባል። ነገ ጧት ዋስ ሊባሉ ይችላሉ። ዋስ ሊባሉ ይችላሉ። ነገ ጧት፣ ነገ በቀጠሯቸው ሊሆን ይችላል። ከዛም ቀጥሎ ባለው ቀጠሮ በዚህ ሂደት ውስጥ ሁሉ እነዚህ ምዕመናን እስር ቤት መቆየታቸው ሳያንስ ለምንድን ነው ዋስ ከኪሳቸው አውጥተው መክፈል የሚገባቸው? ከየትስ ያመጣሉ? ገንዘብ የሌለው ሰው እዛ ሊቆይ ነው ማለት ነው። እንዲህ ያሉ ጉዳዮችን ምዕመናን በጋራ ሆነን የምንጨርስበት መኖር መቻል አለበት። በሌላ መልኩ የታሰሩበት ቦታ ይታወቃል። ሜክሲኮ የፌዴራል ፖሊስ ወንጀል ምርመራ ቢሮ ነው። ሰው እየሄደ ሊጠይቃቸው ይገባል፣ ሊያጽናናቸው ይገባል። እዳው የቤተሰቦቻቸው ብቻ አይደለም፣ የምዕመናን ጭምር ነው እዳው። እና በዚህ ጉዳይ ላይ ሁሉም ምዕመን ተሳትፎ ማድረግ መቻል አለበት። ነገ በየቤቱ የሚያንኳኳ ጉዳይ ነው ይሄ የሚሆነው። ስለዚህ እሱ አንድ ነገር ነው። በሌላ በኩል የሕግ ባለሙያዎቹ የሚያደርጉትን እንቅስቃሴ መደገፍም መቻል አለባቸው። ኦርቶዶክሳውያን የሕግ ባለሙያዎች፣ ሌላም ሙያ ያላቸው አካላት በሙሉ ከሕግ ባለሙያዎቹ ጎን ሆነው እነዚህ ወጣቶች ንጹሐን እንደሆኑ ሊያሳይ በሚችል ደረጃ መስራት መንቀሳቀስ ያስፈልጋል። የሕግ ባለሙያዎች መጨመር ካስፈለገ መጨመር ያስፈልጋል። ከጠበቆቹ ጎን ለጎን ጉዳያቸውን እየተከታተሉ ለሚዲያ የመንገር፣ ትክክለኛ እውነቱን የማሳወቅ፣ ቤተሰቦቻቸው ጋር ሌላ የመረሳትና ሌላ ነገር እንዳይፈጥር የማድረግ ኃላፊነት የሁላችንም ነው ብዬ አምናለሁ። እና የዛሬው ችሎት የተመለከትነው በዚህ መልኩ ነው። ግን ይሄ ጉዳይ እስከቀጠለ ድረስ ደግሞ ምዕመኑ በሙሉ በጋራ መቆም ያለበት ይመስለኛል።
እግዚአብሔር ይስጥልኝ። እንደው ስትል ምን ትዝ አለኝ፣ ክሱ እንዳለ እንደሆነ ይዘቱን ስንመለከተው ትንኝን እያጠሩ ግመልን እንደማዋጥ ትልቁን issue ዝቅ አድርጎ በጣም ትንሹን silly ውን ነገር ወደ ማንሳት ነው። እንደው አንድ እኔ የሚመስለኝ ነገር አለ። ለማድበስበስ እየተሄደ ነው። ለማድበስበስ ማለት ምንድን ነው? ሀሳባችን ገዳዮቹ ያንን የፈጸሙት ገዳዮች ተይዘው ይቅረቡ ነው። አሁን ግን ቀጥታ ወዴት ዞሯል? ልጆቹ ታስረዋል፣ ስለዚህ ይፈቱልን ሆነ ጩኸቱ ማለት ነው። ስለዚህ የማድበስበስ ነው። ከዛ ውጪ እነዚህ ልጆች ክርስቲያኖች ናቸው። ሲያነጥፉ ነበረ። ለታቦት ሲያነጥፉ የነበሩ ሰዎች ናቸው። እንደው በጠበጡ ለማለት እንኳን ሊያሳስብ የሚችል ነገር ይኖራል። ያንን ለማድረግ እንኳን
በመጀመሪያ ደረጃ ደጋግመን እዚሁ አውደ ተዋሕዶ ላይ አንስተነዋል። ጥምቀት ሊያከብር የሚወጣ ኦርቶዶክሳዊ ጉዳዩ በዓል ከማክበር ጋር ብቻ በምንም አይነት ታምር ለብጥብጥ ደጋግሜ ብየዋለሁ። ፖሊስ ባይኖር ጥምቀት በሰላም ይከበራል። እንኳን ፖሊስ ኖሮ እየጠበቀ ቀርቶ ፖሊስ እዛ አካባቢ ባይኖር ወጣቶች ራሳቸው ሰላም እያስከበሩ እጅ ለእጅ ተያይዘው ህዝቡን ዳር እያስያዙ ታቦቱ እያነጠፉ እየጠረጉ እየዘመሩ በሰላም እንዲከበር ያደርጋሉ ጥምቀትን። እነዚህ ወጣቶች ጥምቀት ለማክበር ነው የወጡት። በራሱ በዓል ላይ የሚበጠብጥ ሰው የለም። የራሱን በዓል ሰው እንዴት ይበጠብጣል? እንዴት በሰላም እንዳያልፍ ያደርጋል? እንዴት በራሱ በዓል ላይ ሰው እንዲሞት ሊያደርግ የሚችል ነገር ይሰራል? ሊሆን አይችልም። ባንዲራ አውልቅ ሲባል ባንዲራ እያወለቀ እንዲበል እንደዚህ በል እንደዛ በል ሲባል እኮ ወጣቱ ጥምቀትን ለማክበር ባለው ሃይማኖታዊ ክብርና ፍቅር ታዛዥ ሆኖ ነው በዓላት የሚከበሩት አይደል?
እውነት ነው።
ስለዚህ እነዚህን ወጣቶች በጥባጭ ለማድረግ የሚያስችል ምንም አይነት ነገር የለም። አሁን በትክክል እኮ እያየነው ነው። ለምሳሌ ማስረጃ የሚለው የአስከሬን ምርመራ ከዚህ ጋር ምን ያገናኘዋል? ገዳዩን ያስኩ ስትል ነው የአስከሬን ምርመራ የምታመጣው። በጥይት ተመቷል ስትል ተኩሷል ያልከውን ሰው ስትይዝ እዚህ ቦታ ላይ በጥይት ተኩሶ መጥቶታል፣ የተመታበት ቦታ ይሄ ነው፣ ለሞት ያበቃው ጉዳይ ይሄ ነው የሚለው ለማወቅ ነው አይደል የአስከሬን ምርመራ የሚያስፈልገው። ያልገደሉ ወንድሞቻቸው ጓደኞቻቸው የሞቱባቸው ልጆችን ይዞ የአስከሬን ምርመራ ማድረግ ወይም የአስከሬን ምርመራን እንደ ማስረጃ አመጣለሁ ብሎ መቁጠር ምን ማለት ነው? የማስረጃ ሕግ ይህንን አይፈቅደው በህግ ደረጃ እንኳን ብንሄድ። ስለዚህ በህግም በሞራልም ወንጀለኛውን ካልያዝከው በስተቀር ወንጀለኛ ያልሆነውን ጭራሽ ወንጀል ተሰርቶብኛል የሚለውን አካል አሁን አንተ እንዳልከው ነው ጉዳያችን እነዚህ ልጆች ይፈቱ ይሆናል፣ ገዳዮች ይታሰሩ የሚለውን እንረሳውና ጉዳያችን እነዚህ ልጆች ይፈቱ፣ እነዚህ ልጆች ይፈቱ የምንል አይመስለኝም። ሌላ ደግሞ አጀንዳ አግኝተናል። ሌላ አጀንዳ ላይ ደግሞ እንቆማለን። የወይብላው ጉዳይ ሳያልቅ የወይብላውን ጉዳይ እዚሁ table ላይ ስንነጋገርበት ምንድን ነው ስንል ነበር? ነገ ጠዋት ሌላ አጀንዳ እናገኝና ዘለን ደግሞ እዛ ላይ እንቀመጣለን። ይህን ጉዳይ እንረሳዋለን። ለቤተሰቦቻቸው ትተነው ወደ ቤታችን እንገባለን ነው አይደል የነበረ? ይኸው ትተነው ወደ ቤታችን እየገባን እነሱ ግን ሌሎች ልጆችን አስረዋል። አሁን እነዚህ ልጆችን በመታሰራቸው ደግሞ ሌላው ይፈራል፣ ይደበቃል፣ ወደ ቤተክርስቲያን መምጣት ያቆማል እንዳይታሰር። ገብቷል። እንዲህ ያሉ ጉዳዮች ናቸው እየሆኑብን ያሉት። ነገ ጥምቀት ለማክበር አይወጣም። ለምን ይታሰራል? በጥምቀት በዓል ወጥቶ ሌላ ቦታ ሄዶ ያከብራል፣ ሰላም ነው ባለበት ቦታ። ስለዚህ በዚህ በቤተ ክርስቲያናችን ጉዳይ ላይ የምዕመናን ጉዳይ ብቻ አይደለም። እኔ የመዋቅር አካላቱ ምን እየሰሩ ነው አውቃለሁ። የህግ ባለሙያዎች ተዋቅረው ይህን ጉዳይ ይዘውት እየተንቀሳቀሱ እንደሆነ ጉዳዩ ተገልብጦ ማን ላይ መጣ? ቤተክርስቲያን ላይ።
የቤተ ክርስቲያንስ ጥያቄ ግን ምንድን ነበረ? ልጆቼ የታሰሩ ነው ወይስ ገዳዮች ይቅረቡ ነበር?
የቤተ ክርስቲያን ጥያቄ እኮ ይጣራና ገዳዮቹ ለፍርድ ይቅረቡ ነው አይደለ?
ራሱ መጀመሪያ ጠይቃችሁ
ጉዳዩ ወደ ማን መጣ? ወደ ቤተ ክርስቲያን።
ጭራሽ ተገልብጦ ተጠያቂ ሆነች ነው።
የቤተ ክርስቲያን ልጆች ናቸው አነሳሾቹ፣ ግጭቱን የፈጠሩት፣ ለሞት ምክንያት የሆኑት፣ ለጉዳት ምክንያት የሆኑት ተብሎ በዛ ቦታ ላይ የነበረው ጉዳይ ከሌሎቹ የሚለየው ቪዲዮ ተቀርጾ ተለቋል። አይደለም ብሔርን ለማንቋሸሽ ሌላ ነገር አልተደረገም። እናልፋለን አናልፍም መዝሙር ነው የነበረው አይደለም። የቱ ነበረ ብሔርን ለማንቋሸሽ የተነገረ ነገር በዛ ቪዲዮ ላይ? ቪዲዮውን ህዝብ አይቶታል። አንተ የተለየ ቪዲዮ ልታመጣ አትችልም። እዛ ቦታ ላይ የነበረውን ህዝብ ያየው ስለሆነ እንዲህ ያሉ ጉዳዮች ባሉበት ሁኔታ በተቻለ መጠን ገዳዮችን ለፍርድ አቅርቦ ይቅርታ ጠይቆና ለሟች ቤተሰቦች ካሳ ከፍሎ ማለፍ ነበረ የሚገባው ነው። በእኛ በኩል ደግሞ ይህን ጉዳይ እስከ መጨረሻ ተከታትሎ ማድረስ ነው። ማንም አያመልጥም ከዚህ ጉዳይ ተጠያቂነት። ማንም ይህን ጉዳይ ጨርሳለሁ ያሉ አካላት ተጠያቂ ይሆናሉ። ነገ ታቦት ሲገባ ቃል ገብተዋል። ይህን ጉዳይ እስከ መጨረሻ ተከታተል፣ ለሟች ቤተሰቦችን እያጽናና፣ ሌሎች ደግሞ ከቤተሰቦቻቸው ተነጥለው ሲታሰሩ ምን ማለት ነው? ምንድን ነው የሚያደርገው? የቤተክርስቲያን የመዋቅር አካል እየተነጋገረ ነው ከፖሊስ ጋር። ይሄ ጉዳይ እንዲህ የሆነ ነው ተገቢ አይደለም እያለ ነው። እንዲህ ያሉ ጉዳዮች በደንብ መፈተሽ መቻል አለባቸው። ያለበለዚያ የሆነ ይቆጣል ኦርቶዶክሳዊው፣ አባቶችን ልከው ዝም በለ ያስብሉታል። ዝም ካለ በኋላ በቃ ሌላ ነገር ይደረጋል። የራሱ ወንድሞች ይታሰራሉ፣ የራሱ ልጆች ይታሰራሉ። እንዲህ ያለ ጉዳይ አሳማኝ አይደለም ነው። ህግ ላወቀ በህግ ለሚከራከር ምናምን አይደለም። ህግ ላልተማርንና ዝም ብሎ ህግን በመሰረተ ሀሳብ ደረጃ ለምንረዳ ሰዎች አሳማኝ አይደለም። እንኳን ህግ ለሚያውቁ በህግ ጉዳይ ለሚከራከሩ ሰዎች ቀርቶና እንዲህ ያሉ ጉዳዮች እንዲፈቱ የማድረግ ኃላፊነት የቤተ ክርስቲያን ነው ብዬ አምናለሁ። ማንንም አንወቅስም። ቀድመን የራሳችንን ቤት ነው መውቀስ የሚገባል።
እውነት ነው።
እንደው ብንረዳው ጥሩ ብዬ የማስበው ባለፈው የዛሬ ሳምንት በነበረን የአውደ ተዋሕዶ መርሃ ግብር ይመስለኛል ስናነሳ የነበረው መስቀል አደባባይን ብቻ አድርገን አናስብ፣ ቤተ ክርስቲያን ይዞታዎች ሙሉ መነጠቃቸውን፣ አሁን ደግሞ ከዛም ከፍ ብሏል። ቤተ ክርስቲያን ሁለንተናዊ በሆነ መልኩ እየተገፋች ነው የሚለውን ነገር ማሰብ። የብፁዕ ቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር መስቀል አደባባይ ላይ የነበረ ቀን ላይ እኛ ስናልፍ የታዘብነው ነገር ነበረ። ጃንጥላ ላይ ባንዲራ አለ ተብሎ የተመለሰ ነበረ። ጸብ አልተፈጠረም፣ ምንም አላለም። ይዞ ነው የተመለሰው ልጁ። በቃ የቤተ ክርስቲያን በዓል ነው ሲጀመር፣ የቤተ ክርስቲያን ስርዓት ነው፣ መርሃ ግብር ነው የተያዘው። ግን ምንም ሊበጠበጥም አልፈለገም። ልጁ ተመልሶ ነበረ። የራሳችን በዓል ስለሆነ መበጥበጥ ስለሌለበት፣ ይሄም አሁን እንዳነሳው በተመሳሳይ መልኩ ነው። የራሱ በዓል ሆኖ የሚበጠብጥ አይነት ሰው የለም። ግን ግፊቱ ግን ሁለንተናዊ መሆኑን ግን አምኖ መቀበል ያስፈልጋል ብዬ አስባለሁ። በሁሉም በማሰርም ምዕመናንም በማሳቀቅም ሊሆን በይዞታዎችም ቢሆን በሁሉም መልኩ እየተገፋች መሆኑን አስቦ መንቀሳቀስ ያስፈልጋል። አሁን እንግዲህ ቅድም ላይ እንዳነሳኸው ከነገ ወዲያ በሐሙስ ዕለት ቀጠሮ አላቸው እነዚህ ልጆች እና የዛን ሰዓት መደረግ ያለበት ነገር አለ። ምናልባት አሁን መጀመሪያ ላይ እንዳነሳኸው የመታሰራቸውም ኢሹ ገዘፍ ብሎ እንዳልተነገረ አውርተህናል። ግን ሐሙስ አለ፣ የፍርድ ቤት ውሎ አለ። የዛን ሰዓትስ ምን መደረግ አለበት የሚለውን ነገር ጠቅለል አድርገህ መልስልና።
አዎ፣ ከዛ በፊት እኔ ሐሙስ ይሄ ይደረግ ከማለታችን በፊት ያሰሯቸው አካላት ከሐሙስ ቀድሞ ቢለቋቸው ብዬ አስባለሁ። ተገቢ አይደለም። የታሰሩት ኦርቶዶክሳውያን እኔ አሁን ዋስም ለምን እንደሚያስፈልግ አይገባኝም። በእርግጥ እነዚህ ልጆች በዋስ ቢለቀቁ የትም የሚጠፉ አይደሉም። የቤተሰብ ኃላፊነትም የስራ ኃላፊነትም ያለባቸው ናቸው። ግን ያሰሯቸው አካላት ከሐሙስ ቀድመው ቢለቋቸው ብዬ አስባለሁ፣ ስለማይጠቅም። ያ ከመሆኑ በፊት ያ ላይሆን የሚችልበት እድል ካለ ግን ነገ ሮብ ነው። ከነገ ጀምሮ የቤተ ክርስቲያን የመዋቅር አካላት ከፖሊስ ጋር መነጋገር መቻል አለባቸው። ምንድን ነው እየሆነ ያለው? ልጆቹ የታሰሩበት መንገድ ተገቢ አይደለም። ስለዚህ ልጆቹ ሊፈቱ ይገባል በሚል ምክንያት መነጋገር መቻል አለባቸው ብዬ አምናለሁ። ይሄም ካልሆነ ግን በችሎቱ ላይ ብዙ ኦርቶዶክሳውያን ቅድም እንዳልኩት ብፁዓን ሊቃነ ጳጳሳትን ጨምሮ የተለያዩ የመዋቅር አካላት፣ ኦርቶዶክሳውያን፣ ፍትህ ስለ ፍትህ የሚጨነቁ ሰዎች ሁሉ ሊገኙ ይገባል ብዬ አምናለሁ። አንደኛ የፍርድ ሂደቱን መከታተል ነው። ታሪክ ነው ይሄ። ዛሬ እኔ እናንተ እዚህ ጋር ቁጭ ብለናል፣ ታሪክ ነው። ነገ እነዚህ ልጆች ችሎት ይቀርባሉ። ምንድን ነው የሚባሉት? ታሪክ ነው። ታሪክ ሆኖ የሚቀጥል ስለሆነ ታሪክን መታዘብ፣ መመልከት፣ ምስክር መሆን ያስፈልጋል። ከዛ ጎን ለጎን ከልጆቹ ጎን መቆማቸውን የቤተሰብ ጉዳይ ብቻ አለመሆኑን ሁሉም ኦርቶዶክሳዊ የሚከታተለው ጉዳይ መሆኑን ደግሞ ማወቅም ይገባል። ለልጆቹ ማሳወቅም ለሌላውም አካል ለወዳጅም ለጠላትም እንዲያውቀው ማድረግ ይገባል ብዬ አምናለሁ። ሶስተኛው ክርስቲያናዊ ግዴታ ነው። አንድ ኦርቶዶክሳዊ በዓል በማክበር ላይ ሳለ ተገድሎ ለዚህ ፍትህ ሳይሰጥ እንደገና ሌሎች ኦርቶዶክሳውያን ታስረዋል እና ለዚህ ጉዳይ ፍርድ ቤት ሄዶ መቆም እነሱን እንደማገዝ አይደለም የሚቆጠረው፣ ክርስቲያናዊ ግዴታን እንደመወጣት ጭምር ነው የሚቆጠረው። ስለዚህ እያንዳንዱ ኦርቶዶክሳዊ በተናጠል ደረጃ፣ በሌላ መልኩ ሚዲያ ባለሙያዎች፣ የኦርቶዶክሳዊ የሚዲያ ባለሙያዎች EOTC ን ጨምሮ ማህበረ ቅዱሳንና ሌሎችም ኦርቶዶክሳዊ ቻናሎች እዚያ ቦታ ተገኝተው ጉዳዩን መታዘብ አለባቸው፣ መዘገብ አለባቸው። የችሎት ውሎውን ጭምር መዘገብ አለባቸው። እንዲህ ካልሆነ በተናጠል ምንድን ነው በየተራ ለመበላት መዘጋጀት እንጂ የሚቀርና የሚተርፍ ነገር የለም። ስለ ቤተ ክርስቲያን ያነሳ ሁሉ ጥቃት ነው የሚደርስበት፣ ጉዳት ነው የሚደርስበት ማለት ነው። ስለዚህ በዚህ ጉዳይ ላይ seriously ሁሉ ሰው ሊታዘበው የሚችለው ችሎት ነው ያለው። በዚህ ችሎት ላይ ሁሉ ሰው ሊገኝ ይገባል፣ ማሳየት ይገባል። እየተከታተልነው እንደሆነ ጉዳዩን እንደምናውቀው እስከ መጨረሻ ድረስ እንደምንጓዝበት፣ ምናልባት ፍትህ ተዛብቶ እነዚህ ልጆች ቢፈረድባቸው እንኳን ከጎናቸው እስከ መጨረሻ ድረስ እንደምንቆም ማሳየት የምንችልበት እንትን ነው እና እንዲህ ያለ ጉዳዮች ላይ እንትን መደረግ አለበት። ሁሉ ሰው በጋራ መቆም መቻል አለበት። በተለይ በተለይ የቤተ ክርስቲያን የመዋቅር አካላት በዚህ ጉዳይ በደንብ ሊያስቡበት ይገባል። ልናከብራቸው፣ ልንወዳቸው አባቶቻችን ናቸው ብለን ልንናገርላቸው የምንችል አባቶች ናቸው እና ከማክበሩ አንዱ ደግሞ ኦርቶዶክሳውያን ጥቃት በደረሰባቸው ጊዜ ከጎናቸው መቆም ነው።
ስለዚህ ከጎናቸው መቆም አለባቸው። በሐሙሱ ችሎት ላይ እነዚህ ሁሉ አካላት መገኘትና ጉዳዩን መታዘብ፣ አጋርነታቸውን ማሳየት፣ ኦርቶዶክሳዊ ግዴታቸውን መወጣት ጭምር አለባቸው ብዬ አምናለሁ። እግዚአብሔር ይስጥልኝ።
እሺ ተመልካቾቻችን፣ እንግዲህ እንደተከታተላችሁት የተያዙት ወጣቶች ሐሙስ ዕለት ጠዋት 3 ሰዓት ላይ አራዳ ምድብ ችሎት ላይ የችሎት ቀጠሮ አላቸው። ስለዚህ በዛ ሰዓት ሁላችንም ተገኝተን ከጎናቸው እንደሆንን ማሳየት አለብን የሚል መልእክት ማስተላለፍ ፈልጋለሁ። ከቀሪ ተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።